ከመወሰናችን በፊት የእግዚአብሔር ቃል ጋር እንዴት ይሄዳል ነው የምንለው። ስለዚህ የስልጣን source ኣችን ማን ነው ብለን የምናስበው የእግዚአብሔር ቃል ነው። ለምሳሌ በደንብ ለመረዳት ያክል ለስዕል ይሰግዳሉ እነሱ። ለስዕል ሲሰግዱ፣ በስዕል ፊት ሲጸልዩ እነኚህ ልምምዶቻቸው አባቶች እኮ ብለው በ400ም በ500 ዓመተ ዘመን ላይ የነበሩ አባቶችን የቤተክርስቲያን አባቶች ብለው የሚጠሯቸውን ሰዎች ሊጠሩ ይችላሉ። Okay፣ እኛ ለስዕል መስገድና በስዕል ፊት መጸለይ ጉዳዩን እንዴት ነው የምናየው? መጽሐፍ ቅዱስ ውስጥ በትምህርት ደረጃ አለ ወይ ነው የምንለው። Okay፣ አለ ወይ ነው የምንለው። መጽሐፍ ቅዱስ ያስተምራል ይህንን ትምህርት? አዎ፣ ካስተማረ እንቀበላለን፣ ካላስተማረስ አንቀበልም። ለምን? የአባቶች ትምህርት የመጨረሻ መደምደሚያው በእግዚአብሔር ቃል ተፈትሾ ተመዝኖ ማለፍ ሲችል ብቻ ነው። Okay፣ እንደ እግዚአብሔር ቃል ያስተማሩ ትምህርቶችን እንቀበላለን። ለምሳሌ እነ ተርቱሊያንን ጨምሮ ስለ ስላሴ ምናምን የተናገሩትን ሀሳብ በትክክል እንቀበላለን እኮ። Okay፣ ይሄው እናምናለን። ለምን? የስላሴ ትምህርት በእግዚአብሔር ቃል ቢመዘን ዛሬም ቢሆን መጽሐፍ ቅዱሳዊ የሆነ ትምህርት ስለሆነ። ሌሎችስ የአባቶች ትምህርት ተብሎ የተጠቀሱት ትምህርቶችን ስናይስ እነኚህ ትምህርቶች እንደ እግዚአብሔር ቃል ቢመዘኑ በእግዚአብሔር ቃል ውስጥ መሰረት ስለሌላቸው፣ ለምሳሌ ወደ ቅዱሳን መጸለይ፣ okay፣ ወደ ቅዱሳን መጸለይ መጽሐፍ ቅዱሳዊ ነው? በጭራሽ መጽሐፍ ቅዱሳዊ አይደለም። አንድም ክርስቲያን በልምምድም ይሁን በትምህርት ደረጃ ወደ ፍጡር እንድንጸልይ የሚያደርገን የመጽሐፍ ቅዱስ ትምህርት የለም፣ የለም። ስለዚህ እነኚህ ትምህርቶች ከሌሉ አባቶች ስላወሩ አንቀበልም ማለት ነው። ለምን ነው የማንቀበለው? የእኛ የስልጣን ምንጫችን ማን ስለሆነ? የእግዚአብሔር ቃል ስለሆነ፣ የእግዚአብሔር ቃል ስለሆነ፣ sola scripture ስለሆነ። Okay፣ authority ው የመጨረሻ ባለስልጣኑ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። በእግዚአብሔር ቃል ነው ምንመዝነው። ሚዛናችን ማን ነው? የአምላክ ቃል ነው። ስለዚህ አሁን ጉዳዩ የምንድን ነው ማለት ነው? ቀድሞ የመገኘትና ያለመገኘት ጉዳይ አይደለም፣ አይደለም። ቀድሞ በመገኘት ቢሆን ኖሮ ከኦርቶዶክስም ከካቶሊክም ቀድሞ የአይሁድ ትምህርት ነበረ። አየህ፣ እምነት ነበረ፣ የአይሁድ እምነት ነበረ። እንግዲያውስ በመቅደም ከሆነ እነሱ ይቀድሙ ነበረ። Brother፣ አየህ፣ ጉዳዩ የመቅደም ጉዳይ አይደለም ማለት ነው። ጉዳዩ የምን ጉዳይ ነው? እምነቱ፣ ልምምዱ እንደ እግዚአብሔር ቃል መሆንና አለመሆኑ ነው ማለት ነው። ስለዚህ የመጀመሪያ አባቶች ብለን የምንጠራቸው ሐዋርያቶች ይህን ትምህርቶች አስተምረዋል ወይ ካለን አላስተማሩም። አሁን ቤተክርስቲያኒቷ የያዘቻቸውን ትምህርቶች አላስተማሩም፣ አላስተማሩም። Okay፣ አላስተማሩም። እንደዚህ አይነት ትምህርት የለም። ለምሳሌ የጠቀስናቸው ማለት ነው። በቅዱሳን ኪዳን ለምሳሌ መዳን፣ okay፣ ገድላት ተአምራት ላይ ያሉ ትምህርቶች በጣም ከባድ ምንፍቅና ናቸው። By the way፣ የትኛው ሐዋርያ ነው እንደዚህ ብሎ ያስተማረው? ማንም ሐዋርያ እገሌ ሐዋርያ አስተማረው ብለው ሊያሳዩን የሚችሉበት ድፍረትም አቅምም የላቸው። ግን ይቀበሏቸዋል። ዛሬም ድረስ በአውደ ምሕረቶቻቸው ላይ ያወራሉ፣ ያወራሉ። Okay፣ እነኚህ ልምምዶች እንደ እግዚአብሔር ቃል አይደሉም ብለን ስናወራ የስልጣን ምንጫችን ማን ስለሆነ ነው? እግዚአብሔር ብቻ ስለሆነ ነው። ሌላውን point ላሳይ። ለምሳሌ ከአምስቱ ሶላዎች መካከል አንደኛው መዳን በክርስቶስ ኢየሱስ ብቻ የሚል ትምህርት ነው። Okay፣ በቃ ሰው የሚድነው በኢየሱስ ክርስቶስ ነው። ከክርስቶስ ኢየሱስ ውጪ ሌላ የመዳን ተስፋ የለም ነው የምንለው። ኢየሱስ ብቻ ነው የምንለው። አየህ፣ በዛ ቤተ እምነት ግን እንደ እግዚአብሔር ቃል ያልሆኑ በጣም ብዙ በጣም ብዙ የመዳን መንገዶች አሉ። ለምሳሌ ተክለ ሃይማኖት ያድናል፣ የመቃብር ስፍራው የመዳኛ መንገድ ነው። ተቅማጡ የመዳኛ መንገድ ነው። ማርያም የማዳን ኪዳን አላት። ክርስቶስ ሳምራ ከኢየሱስ በበለጠ ከሲኦል ሁሉ ኃጢአተኞችን በደለኞችን ታድናለች። አየህ፣ ጺማቸው፣ ጸጉራቸው፣ ጥፍራቸው የመዳን ተስፋ ነው ተብሎ ይሰበካል። የትኛው ሐዋርያ ነው እንደዚህ ያስተማረው? ቀደምን የሚባለው አየህ በቁጥር አይደለም ማለት ነው። ቅድሚያ የሚሰጠው በትምህርት ነው። ስለዚህ ቤተ ክርስቲያንን የሚያድሱ ሰዎች በዘመናት ሲነሱ የተነሱት okay ወደ ኋላ እንመለስ ነው እየተባለ ያለው። ወደ ኋላ ምን ማለት ነው? ወደ አባቶች ወደ ቀደሚቱ ትምህርት እንመለስ ነው እያልን ያለ ነው። Okay፣ አሁን ቤተ ክርስቲያን በዕድሜ ብዛት ከቆይታ ብዛት የስህተት ትምህርቶች ሐዋርያቶች ያላስተማሩት የእግዚአብሔር ቃል ውስጥ የሌለ እሳቤ ቤተ ክርስቲያን ውስጥ አለ። ስለዚህ ምንድን ነው እያልን ያለ ነው? አሁን ሉተርም በለው ሌሎች በዘመናት መካከል የተነሱ፣ ከሉተር በፊት እኮ ኢትዮጵያ ውስጥ ተነስተዋል እኮ ወገኖች። ከሉተር በፊት ቤተክርስቲያንን ሊያድሱ የሚችሉ አቅም ያላቸው እግዚአብሔር የሚገርም መገለጥ የሰጣቸው ሰዎች ተነስተዋል። እና ደቂቀ እስጢፋኖስን ማንሳት እንችላለን።
Okay፣ እነኚህ ሰዎች ሲነሱ የተነሱት ምንድን ነው ካልን አሁን ሉተር ያነሳቸውን እሳቤ እኮ ነው ሲያነሱ የነበሩት። ለምሳሌ በስዕል ፊት አለመጸለይ፣ ወደ ስዕል ከፍጡራን ጋር ለሚደረግ አምልኮ የሚመስል ልምምድ፣ እነኝን ልምምዶች እኮ አናደርግም ብለው በዘመናት የማይረሳ ለወንጌል እንደ ሻማ ነፍሳቸውን ሕይወታቸውን አብርተው አልፈዋል እነኚህ ሰዎች። አየህ። ስለዚህ እግዚአብሔር ለቤተ ክርስቲያን መታደስ በዘመናት መካከል ሰዎችን ይልካል። ለኦርቶዶክስ ቤተክርስቲያን ልኳል፣ ለካቶሊክ ልኳል። መታደስ በዘመናት መካከል የሚቀጥል ነው። ለወንጌል አማኞችም አሁንም ላለው ለወንጌል አማኞች ሁልጊዜ መታደስ የእግዚአብሔር እሳቤ ነው። By the way መታደስ የእግዚአብሔር እሳቤ ነው። ምክንያቱም ጉዳዩ የኦርቶዶክስ institution መሆኑ አይደለም። ጉዳዩ የካቶሊክ institution መሆኑ አይደለም። ጉዳዩ የጴንጤ institution መሆኑ አይደለም። አየህ፣ ጉዳዩ ማንም ይሁን ማን ከትውልድ ወደ ትውልድ ሲተላለፍ ያ የተተላለፈው ትምህርት ከ original ኡ እሳቤ ጋር እንዴት ይሄዳል ነው ጉዳዩ። ስለዚህ የኦርቶዶክስ ቤተክርስቲያንን ጨምሮ የካቶሊክ ቤተክርስቲያን ከእግዚአብሔር ቃል አንጻር በጣም የራቁበት ሊታደሱበት የሚገባ ትምህርት አላቸው። ስለዚህ አዳሲያኑ ሲነሱ የተነሱት ሁሉ ነገር ለማደስ አይደለም። ለምሳሌ ሉተርን እንኳን ብታየው ካቶሊክ የምታምንበትን በጣም ብዙ ጉዳዮችን አልነካም። ለምን? እግዚአብሔር በሱ ውስጥ ያስነሳው በውስጡ ያስቀመጠው ነገር ሊያድሳቸው እግዚአብሔር በሱ ሊሰራበት ያሰበው ጉዳዮች በጣም ጥቂት ናቸው። ከነኛ ጉዳዮች መካከል ትኩረት ሰጥቶ የሰጣቸውን ጉዳዮች list አርግቶ አውጥቷል። አየህ፣ ሁሉን ነገር አይደለም ሊያድስ የመጣው። እግዚአብሔር በአንድ ሰው ብቻ አይደለም ደግሞ የሚያድሰው። በዘመናት መካከል ትውልዱን የሚያድስ ወደ እግዚአብሔር እውነት የሚያቀርቡ ሰዎች ይነሳሉ። ስለዚህ አሁንም እያወራን ያለ ነው ቤተ ክርስቲያንን የሚያድሱ ሰዎች ሲነሱ የተነሱት አዲስ ሃይማኖት ይዘው አይደለም የመጡት። በደንብ አስምሩበት። ወደ መጀመሪያው እንመለስ ነው ያሉት። Let's back to the origin ነው እያሉት ያሉት። ለምን ኦርቶዶክስ ዛሬ ላይ ያለችውም ኦርቶዶክስ ሐዋርያት ያስተማሩት የተናገሩት ትምህርት ላይ አይደለም የቆመችው። ከእግዚአብሔር ሐሳብና ፈቃድ ርቃለች። አየህ፣ ስለ ስላሴ ያላት ትምህርት ትክክል ቢሆን፣ ስለ ሙታን ትንሣኤ ብታምን፣ ሌሎች ጉዳዮች ላይም doctrine የምትላቸው ነገሮች ብታምን፣ still ቀላቅላ ልትታደስ የሚገባቸው በጣም ብዙ ጉዳዮች አሉ። Okay፣ እያወራን ያለነው እንደ እግዚአብሔር ቃል ያልሆነችበት ትምህርት አለና ያንን ትምህርት እንደ ሐዋርያት ትምህርት ከቀደመው አባቶች እንዳስተማሩት ትምህርት እንኑር ነው እየተባለ ያለ። Okay፣ ስለዚህ አሁን ጉዳዩ የጅማሬ ጉዳይ አይደለም ማለት ነው። ለምሳሌ ሐዋርያው ጳውሎስን ብታየው የወንጌል አማኝ ነው የሚመስለው ህይወቱን ያው። Okay፣ ሐዋርያው ጳውሎስ አንድም ቦታ ላይ ከፍጡር ጋር ሲተሻሽ፣ ለፍጡር ከተሳለ ስዕል ጋር ሲተሻሽ፣ ወደ ፍጡር ሲጸልይ ምናምን አይተው አታውቅም፣ አይተው አታውቅም። ከእሱ በፊት የነበሩ ቅዱሳኖችን እየጠራ ለእነሱ ሲጸልይ ደግሞ ጸልዩ ብሎ ሲያስተምር አይተው አታውቅም። ዛሬ ግን ቤተክርስቲያኒቱ ውስጥ ትልቁ እሳቤ ይሄ ነው። በኦርቶዶክስ ቤተክርስቲያኒቱ ውስጥ ቀናቶች ሁሉ የተያዙት በሰዎች ነው፣ በፍጡራን። አየህ፣ ለእነሱ የሚደረግ ጸሎትና ምስጋና አምልኮን የያዘ ልምምዶች ነው ያሉበት። ሐዋርያት እንደዚህ ያስተምሩ ነበር? ይህንን ያምኑ ነበረ? በጭራሽ በጭራሽ። መዳን ከክርስቶስ ኢየሱስ ውጪ እንደሌለ እኮ ነው ሐዋርያው ጴጥሮስ የተናገረው። ይህንን ወንጌል የሰበከው ማን ነው? ጴጥሮስ። አየህ፣ ታዲያ ጴጥሮስ ምን ነበረ ካልክ፣ አሁን ላይ ያለችውን የኦርቶዶክስ ቤተክርስቲያንን ይመስላል ወይ ካልክ፣ በጭራሽ በጭራሽ brother። ጴጥሮስ የአሁኗን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ጭራሽ አያውቃትም። ለጴጥሮስ የመዳን ተስፋ ኢየሱስ ብቻ ነው ብሎ ነው የሚያምነው። አየህ፣ ሌላ የመዳን ተስፋ የለም። ልብሱ አያድንም፣ ስሙ አያድንም። ሌሎች የሚያድኑ አብረውት የተሰቃዩ ለወንጌል ዋጋ የከፈሉ እነ እስጢፋኖስን ጨምሮ ሌሎችንም አካላቶች አልሰበከም አልሰበከም አልሰበከም። ማንን ነው ለመዳን ተስፋ አለ ብሎ የተናገረው? የናዝሬቱ ኢየሱስ ክርስቶስን። አየህ፣ ስለዚህ ጉዳዩ ምንድን ነው እያወራን ያለ ነው? ቤተ ክርስቲያን በዘመናት መካከል ከእግዚአብሔር እውነት ርቃለችና ትመለስ ነው እያልን ያለ ነው። ትመለስ። የፍጡር አምልኮ ልምምድ አለ በቤተ ክርስቲያኒቷ ውስጥ። መዳን በክርስቶስ ኢየሱስ የሚለው ትምህርት በብዙ ነገሮች ተተክቷል። ክብር ለማን ብቻ? ከአምስቱ ሶላዎች መካከል አንደኛው ክብር ለእግዚአብሔር ብቻ የሚል ነው። By the way አየህ፣ ክብር ለማን ብቻ? ለእግዚአብሔር ብቻ።
አየህ፣ ጳውሎስን ብትጠይቀው ክብር ለእግዚአብሔር ብቻ ሲሰጥ የነበረ ነው። ጴጥሮስን ብትመረምረው፣ ሌሎች ሐዋርያቶችን ብታያቸው ክብር ለእግዚአብሔር ብቻ ሲሰጡ የነበሩ ሰዎች ናቸው። እነኚህ ሰዎች ምን ነበሩ ብለህ ብትመረምር፣ አየህ፣ የወንጌል አማኝ ወይ ደግሞ ጴንጤ ብለህ በ16ኛው ዘመን ክፍለ ዘመን የሰጠውን ስምን እነኚህ ወንድመቶች ሲኖሩት ታያለህ። ጴንጤ ተብለው አልተጠሩ ይሆናል። የወንጌል አማኝ ተብለው አልተጠሩ ይሆናል። ክርስቲያን በሚል circle ውስጥ ግን ምን ነበሩ? አዎ መጽሐፍ ቅዱስ ብቻ፣ አዎ ጸጋ ብቻ፣ አዎ እምነት ብቻ፣ አዎ ክብር ለእግዚአብሔር ብቻ፣ አዎ የሚያድነው ኢየሱስ ብቻ ብለው ያምኑ ነበር። ስለዚህ ስም አይደለም matter የሚያደርገው ማለት ነው። ጉዳዩ ስም አይደለም እያወራን ያለ ነው። ምንም ይበሉን፣ ቤተ ክርስቲያን ግን ወደ መጀመሪያው አቋሟ ትመለስ ነው እያሉ ያሉት አዳሲያን ሲነሱ። ስለዚህ እነሱ አሁን እየለኩ ያሉት የቁጥራቸውን ብዛት ነው፣ የእርዝማኔያቸውን ብዛት ነው። አሁን ያለው የወንጌል አማኝ እኮ ተመሰረተ የምንለው እነሱ ተመሰረትን በሚሉበት እምነት ውስጥ ነው ያለ ነው። Okay፣ ያለ ነው በዛ ውስጥ ነው። የስላሴ ትምህርት ብትል ብንጠራ የአባቶችን ትምህርት ነው የምንጠራው፣ እንደ እግዚአብሔር ቃል መዝነን ማለት ነው። ስላሴ የሚለውን ቃል ተቀብላ ቤተክርስቲያን አሁንም ድረስ ይህንን እሳቤ በደንብ understand ለማድረግ የምትጠቀምበት word ነው። ይህንን ያገኘችው ከየት ነው? ከመጽሐፍ ቅዱስ ውስጥ አይደለም፣ ከአባቶች ትምህርት ነው። አየህ፣ ይህንን ትምህርት ግን እንደ እግዚአብሔር ቃል መዝና አይታ ትክክል ነው ያስኬዳል ብላ ይኸው ተቀብላለች። ዛሬም ድረስ የወንጌል አማኞች ይህን ትምህርት ይከተላሉ። ሌላም ትምህርት ብትል፣ ጥምቀትን ብትል፣ የጌታ ስጋና ደም ብትል፣ ሌሎችም ጉዳዮች ሚዛናችን የእግዚአብሔር ቃል ይሁን ብላ በእግዚአብሔር ቃል እየመዘነች አሁን ድረስ አለች ነው argument ኡ እሱ ነው። ስለዚህ እርግጠኛ የምንሆነው ግን አንድ ነገር አለ። ሐዋርያት አሁን ላይ ያለችውን የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ተከታይ ግን እንዳልሆኑ በብዙ ነገር ማስረጃ ማቅረብ እንችላለን። በብዙ ትምህርት ማለት ሐዋርያው ጳውሎስ አሁን ላይ ያለችውን፣ አሁን በዚህ structure ላይ በዚህ ሁኔታ ላይ ያለችውን የኦርቶዶክስ እምነት ተከታይ ግን ሊሆን አይችልም፣ ሊሆን አይችልም። እንዲህ አይነት ወንጌል ስላልተሰበከ፣ በክርስቶስ ኢየሱስ በማመን ሕይወት ውስጥ ያለው የመዳን ተስፋ ይሄ ስላልሆነ ማለት ነው። ጴጥሮስን ጥረው የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ ሊሆን አይችልም፣ አገልጋይ ሊሆን አይችልም። ጥራቸው ሌሎች ሐዋርያቶችንም ጭምር ማለት ነው። አሁን ላይ ያለችውን የኢትዮጵያ ኦርቶዶክስ ቤተክርስቲያን በጭራሽ አያውቋትም፣ አይከተሏትም። ለምን? በእግዚአብሔር ቃል ላይ ያሌለ ትምህርት ብዙ ትምህርት አለ። በዛ ትምህርት ውስጥ ተጠላልፋለች፣ ወድቃለች። ስለዚህ ቤተክርስቲያን ምን ማድረግ መቻል አለባት? እራሷን በእግዚአብሔር ቃል እያየች እንደ መስታወት ጉድፍ የሆኑባትን ትምህርቶች ምን ማድረግ መቻል አለባት? ማስወገድ መቻል አለባት። ማስወገድ መቻል አለባት። መጽሐፍ ቅዱስ ላይ የተጠሩ እኮ ጥንታውያን ቤተክርስቲያን እኮ በብዙ እድፍ በብዙ ጉዳት ውስጥ እንደነበሩ እኮ፣ በዛን ዘመን እንኳን የሐሰት ትምህርት እያስተናገዱ እንደነበረ እኮ በአብዛኛው የአዲስ ኪዳን መጽሐፍቶችን ብትመረምር፣ የጳውሎስ ጽሑፎችን እኮ ብታይ የስህተት ትምህርቶችን እኮ ለመቃወም የተጻፉ መጽሐፍቶች ናቸው። By the way ዛሬ እንደ እግዚአብሔር ቃል አድርገን የምንወስዳቸው፣ ዛሬም ከነኛ ስህተት ትምህርቶች ለመታደግ የምንሞክረው ሐዋርያው ጳውሎስ በጉዞ ላይ በአብዛኛው የጻፋቸው እነኝህን ትምህርቶች ለመቃወም ነው። የሐሰት ትምህርቶች አየህ። ስለዚህ ያኔ ለነበረችው የቤተ ክርስቲያን የሐሰት ትምህርት አየህ ለመታደስ በእግዚአብሔር ቃል እውነት ራሷን እንድታይ ጳውሎስ ከጠራ የዘንድሮዋ ቤተክርስቲያን ለምን ማትታደሰው? በምን አቋሟ? Brother፣ እርቀናል እኮ። ያኔ ሐዋርያቶች በነበሩበት ዘመን እንኳን የሐሰት ትምህርቶች በጣም ብዙ ነበሩ። ገላትያንን ማየት እንችላለን። በገላትያን የሚኖሩ እኮ አማኞች ከጸጋው ወንጌል ርቀው ደግሞ በስጋዊ context መዳንና ደግሞ የዘላለም ሕይወትን የማግኛ ተስፋን ደግሞ መጨመር እንዳለባቸው እኮ ያስተምሯቸው ነበር። እንዳታስተውሉ አዚም ያደረገባችሁ ማን ነው ይላል። አዚም እኮ የሚለው የመንፈስን አሰራር ነው የሚያወራው፣ የትምህርት ጉዳይ ነው። By the way እያወራ ያለው ጳውሎስ በትምህርቱ እየተጠቀሰ ያለው እየተናገረ ያለው በጸጋው ኢየሱስን በማመን ብቻ ድናችሁ አልነበረም ወይ? በመስቀሉ ስራ ጸድቃችሁ አልነበረም ወይ? ታዲያ ያንን የመስቀል ስራ ዛሬ ላይ እንዳታስተውሉ ማን ነው አዚም ያደረገባችሁ?